السلام عليكم ورحمة الله وبركاته። ዛሬ የምንማረው ኢንሻአላህ ስለ أحكام النون الساكنة والتنوين ይሆናል። أحكام ህግጋት ማለት ሲሆን النون الساكنة ስለ ኑን ሳኪና ስኩን ስለሆነችዋ ኑንና والتنوين እንደዚሁም ደግሞ ስለ ተንዊን ህግጋቶች የምናይበት ክፍል ነው ማለት ነው። ይሄ ኢንሻአላህ ዛሬ ስለ ኑን ሳኪናና ስለ ተንዊን ያለውን ሁኔታ የምንመለከት ይሆናል ማለት ነው። تعريف ማስታወቂያ ነው። تعريف ገለጻ ወይም ደግሞ تعريف ብለን ስንል ማስታወቂያ ማለት ነው። تعريف النون الساكنة ስለ ኑን ሳኪና ስኩን ስለሆነችዋ ኑን የምናቅበት የምናይበት ክፍል ነው ማለት ነው። ኑን ሳኪና ብሎ ማለት እንደ አጠቃላይ ኑን ፈትሓ፣ ከስራ፣ ዶማ የሆነ ኑን አለ። እዚህ ቦታ ላይ ግን የተፈለገው እሱ ሳይሆን የተፈለገችው ስኩን የሆነችዋን ኑንን ነው የተፈለገው። ስኩን የሆነችዋን ኑን ነው የተፈለገው። በስም ደረጃ ኑን ስኩን ብለን የምንጠራቸው ሁለት አይነት ኑን ስኩን ተብለው የሚጠሩ አሉ። አንደኛዋ የስኩን ምልክት የተቀመጠባት ኑን ስኩን የምትባል አለች። ማለትም ስድስት ፊደሎችን ይዛ የምትመጣ የሆነች ማለት ነው። ሌላ ሁለት ከስድስቱ ፊደሎች ሁለት የሚጨመሩ ፊደሎች አሉ፣ ዋውና ያ ማለት ነው። እነሱንም ይዛ የምትመጣ የሆነች ኑን ስኩን ተብላ የምትጠራለች ማለት ነው። የስኩን ምልክት የሚቀመጥባት ኑን ስኩን አለች ማለት ነው የሚቀመጥባት ና ሌላኛዋ ደግሞ ኑን ስኩን የምትባለዋ የስኩን ምልክት የማይቀመጥባት ነገር ግን ኑን ስኩን ብለን የምንጠራታለች ማለት ነው። ግልጽ ነው። ኢንሻአላህ እሱን የምናየው ይሆናል ማለት ነው። ኑን ስኩን ብሎ ማለት ምን ማለት ነው? هي እርሷ ማለት ነው። ኑን ስኩን ብለን ያልናት እዚህ ጋር ማለት ነው። هي እርሷ النون ኑን ነች፣ الخالية ያገለለች የሆነች ነች። من الحركة ከሐረካ ያገለለች የሆነች ነች። ግልጽ ነው። ማለት ምን ማለት ነው? ሐረካ የማይቀመጥባት የሆነች ነች ማለት ነው። ሐረካ ማለት ፈትሓ፣ ከስራ፣ ዶማ የማይቀመጥባት ኑን ነች። እዚህ ቦታ ላይ አሁን ማወቅ የተፈለገው ስለ እሷ ነው። ግልጽ ነው። ሐረካ የማይቀመጥባት ስለሆነችዋ ኑን ነው እዚህ ቦታ ላይ ማወቅ የተፈለገው መግለጽ የተፈለገው ስለ እሷ ነው ማለት ነው። ስኩን ስለሆነችዋ ኑን ነው። ናም ስለዚህ تأتي ትመጣለች ይቺ ስኩን የሆነችዋ ኑን ወይም ደግሞ ከሐረካ ያገለለች የሆነችዋ ኑን تأتي ትመጣለች፣ في الاسم እስም ላይ ትመጣለች፣ والفعل ፊዕል ላይ ትመጣለች፣ والحرف እንደዚሁም ደግሞ ፊደል ላይ ሆና በፊደል ትመጣለች። ثابتة እሷ ምንጊዜም ቢሆን የምትገኝ ነች። ግልጽ ነው። ثابتة ምንጊዜም ቢሆን እሷ የምትነበብ የሆነች ነች። ግልጽ ነው። ثابتة የምትገኝ የሆነች ነች። لفظا በምንናገር ጊዜ የምትገኝ ነች ማለት ነው። ووصلا ይቺ ኑን ስኩን የምትባለዋ ማለት ነው ከሐረካ ያገለለች የሆነችዋ ኑን ስኩን وصلا አያይዘን በምንቀራ ጊዜ وخطا እንደዚሁም ደግሞ በጽሁፍ የምናገኛት የሆነች ነች። ووقفا በምንቆምም ጊዜ የምትገኝ ነች። ግልጽ ነው። ስለዚህ በሁሉም ሁኔታ እናገኛታለን ማለት ነው። ይችን ከሐረካ ያገለለች የሆነችዋን ኑን ስኩን ተብላ የምትጠራዋን ማለት ነው። በሁሉም ሁኔታ እናገኛታለን ማለት ነው። እዚህ ጋር አሁን የምንረዳው እሱን ነው። تأتي ትመጣለች في الاسم ስም ላይ والفعل ፊዕል ላይ والحرف እንደዚሁም ደግሞ ሐርፍ ላይ ثابتة የምትነበብ የሆነች ነች፣ ወይ ደግሞ ثابتة ምንጊዜም ቢሆን የምትገኝ ነች። لفظا በምንናገር ጊዜ ووصلا አያይዘን በምንቀራ ጊዜ وخطا በጽሁፍም ووقفا በምንቆምም ጊዜ ማለት ነው። قد تكون እንደዚሁም ደግሞ ትሆናለች ማለት ነው። ኑን ስኩን ማለት ነው። متوسطة የቃል መሀል ላይ ትሆናለች። وقد تكون እንደዚሁም ደግሞ ትሆናለች متطرفة መጨረሻም ሆና ትመጣለች። የቃሉ መጨረሻ ማለት ነው። قد تكون ትሆናለች أصلية አስልያም ነች።
ግልጽ ነው። መሰረታዊ የሆነች ፊደልም ሁና ትመጣለች። من بنية الكلمة የቃሉ፣ ግልጽ ነው። የቃሉ መሰረታዊ፣ ቃሉ ላይ ዋና መሰረታዊ ሆና ትመጣለች ነው። ግልጽ ነው። مثل ምሳሌ أنعم أنعم ስንል አሁን እዚህ ጋር ይቺ ኑኗ ምንድን ነች ማለት ነው? እዚህ ከቃሉ ላይ አንድ ነች ማለት ነው። ከዚህ ከቃሉ ምንም ልንለያት አንችልም ማለት ነው። ግልጽ ነው። ይቺ ኑን ሱኩኗን አሁን ከሐምዛ፣ ከዐይን፣ ከሚም ምንም አድርገን ልንነጥላት አንችልም። አብራ የተመሰረተች ነች ማለት ነው። ግልጽ ነው። أنعم أنعم በቃ አሁን እዚህ ጋር ኑኗን ምንም አድርገን ልንተዋት አንችልም። ግልጽ ነው። ትነበባለች ማለት ነው። የቃሉ የዚህ ቦታ ላይ አሁን أنعم የሚለው ቃል ነው። ስለዚህ የዚህ የቃሉ ምንድን ነው ማለት ነው? ኑኗ መሰረታዊ ነች፣ አብራ ነች ማለት ነው። ልትለይ አትችልም ማለት ነው። ይሄ أنعم የሚለውን ከፈለጋችሁ ሱረቱ አኒሳ አያ ቁጥር 29 ላይ ታገኙታላችሁ ማለት ነው። أنعم የሚለው ያው እዚህ ቦታ ላይ ነው ብቻ ማለት አይደለም። ያው በዚህ ምሳሌ ሌላም ቦታ ላይ መረዳት ይቻላል ነው። ግልጽ ነው። ና አሁንም እንቀጥል። ወቀድ ተኩኑ ትሆናለች ዛኢዳ። አያችሁ አይደለም? ቅድም እዚህ ጋር እኮ አስልያ ነበር አይደል ያልነው? መሰረታዊ ሆና ትመጣለች ከቃሏ ምንም ልንለያት አንችልም ብለን ነበር። አስልያ ሆና ትመጣለች ብለን ነበር እኮ። እዚህ ጋር ግን አሁን ደግሞ ምን ልንል ነው? ወቀድ ተኩኑ እንደዚሁም ደግሞ ትሆናለች ዛኢዳ። አያችሁ አይደለም? ተጨማሪ ዋና የቃሉ አንድ አካል ሆና ሳይሆን ተጨማሪ ሆና ትመጣለች። አና አስልየት ልከሊመቲ ወቡንየቱሃ። ግልጽ ነው። የዚህ የቃሉ አመሰራረት ቃሉ ይሄ የተመሰረተ አሁን እዚህ ጋር ፈንፈለቀ የሚል አለ አይደለ? እዚህ ጋር አያችሁት። አሁን እዚህ ቦታ ላይ ይቺ ኑን ሱኩን አለች እዚህ መሀል ላይ እንደምታዩት። አሁን ይቺ ኑን ሱኩኗ ፈንፈለቀ ብለን ስንል መሰረታዊ አይደለችም። ግልጽ ነው። ዛኢዳ ነች። ይኸው እዚህ ጋር ዛኢዳ ብሏል። አያችሁ አይደለም? ከቃሉ የቃሉ የተመሰረተበት አለ አይደለ? ከቃሉ ከተመሰረተበት ምን ሆና ነው ማለት ነው የመጣችው? እዚህ ጋር አሁን አስልያ ሳይሆን ዛኢዳ ሆና ነው የመጣችው ማለት ነው። አስሉ እዚህ ቦታ ላይ ምንድን ነው? ኢንሻአላህ ይሄ ፈንፈለቀ የሚለው ሱረቱ አሹዓራ ላይ ታገኙታላችሁ። አያ ቁጥር 63 ላይ ማለት ነው። 63 ላይ ታገኙታላችሁ ሱረቱ ሹዓራ። ይሄ ብቻ ነው ማለት አይደለም። ብዙ ቦታ ላይ ያለው ምሳሌ ነው። ይሄ እዚህ ጋር እየተቀመጠ ያለው አሁን እዚህ ጋር ቅድም እዚህ ጋር ምን ይላል? أصل الفعل فلق ነው። አያችሁ አይደለም? على وزن فعل ገብታችኋል። የዚህ ፈንፈለቀ ፈንፈለቀ የሚለው ይሄ ቃሉ አስሉ ምን ነበረ? ፈለቀ ነበረ። أصل الفعل فلق ነበር እያለ ነው። አያችሁ አይደለም? አስሉ እዚህ ቦታ ላይ አሁን ፈንፈለቀ አይደለም አስሉ፣ ግልጽ ነው። ምንድን ነው አስሉ? ፈለቀ ፈለቀ የሚለው ነው አስሉ። ስለዚህ አሁን እዚህ ጋር ይቺ ኑኗ ምንድን ነች? ኑኗና ይሄ ፋ ምንድን ነው ማለት ነው? እዚህ ቦታ ላይ አሁን ፋ ፊደል አለ፣ ከእንደገና ደግሞ ኑን አለች አይደለ? እነዚህ አሁን ሁለቱ ፊደሎች እዚህ ቦታ ላይ ምንድን ናቸው ማለት ነው? ዛኢዳ ተብሎ ነው የሚጠሩት፣ ተጨማሪ ናቸው ማለት ነው። ስለዚህ አሁን ይቺ ኑኗ ፈለቆ ከሚለው ጋር ምን አይደለችም? የተያያዘች አይደለችም። ግልጽ ነው አይደለም? ማለትም አስልይ አይደለችም። አስልይማ ብትሆን እዚህ ጋር ምን አትባልም ነበረ? ግልጽ ነው። ዛኢዳ አትባልም ነበረ። ገብቷችኋል አይደለም? አስሉ እዚህ ቦታ ላይ ፈንፈለቀ ብለን ስንል አስሉ ቃሉ መጀመሪያ ምን ነበረ? ፈለቀ። ይሄው እዚህ ጋር ጽፈውላችኋል። أصل الفعل فلق ነበረ እያሉ ነው። ገብቷችኋል አይደለም? ስለዚህ አሁን እዚህ ቦታ ላይ ይቺ ኑን ሱኩና ምንድን ነች ማለት ነው? ዛኢዳ ተብላ ነው የምትጠራው ማለት ነው። ለምን? አስሉ ፈለቀ ስለነበረ ነው። ግልጽ ነው። ጀዛኩም ላሁ ኸይር። ይሄ ነው። ሌላው ግን እዚህ ቦታ ላይ ቅድም የጠቀስኩላችሁ ነገር ኑን ሁለት አይነት ኑን ነው ያለው ብዬ ጠቅሼላችሁ ነበረ። አንዷ የሱኩን ምልክት ያላት ብለን ያልናት ነች፣ ይቺ ነች። አሁን ይኸው እዚህ ጋር አሁን እዚህ ጋር أنعم أنعم ስንል አሁን ይቺ ኑን ሱኩን አያችኋት፣ የሱኩን ምልክት አለባት ይቺ። አሁን እዚችኛዋ ጋር ስንመጣ ፈንፈለቀ ብለን ስንል ኑን ሱኩን እኮ አለ። ይሄም ኑን ሱኩን ነው፣ ግን የሱኩን ምልክት አለው እንዴ? የለውም። ግን በአጠራር ኑን ሱኩን ተብሎ ነው የሚጠራው ማለት ነው። ቅድም መጀመሪያ እዚህ ጋር ትምህርቱን ሲጀምር ለማስታወስ የሞከርኩትኝ እሱን ነው። ጀዛኩሙላሁ ኸይረን። تعريف التنوين የተንዊን የተንዊን ማስተዋወቂያው ምንድን ነው? ተንዊን ማለት ምን ማለት ነው ለማለት ነው። እዚህ ጋር አሁን የተፈለገው تعريف التنوين፣ ተንዊን ማለት ምን ማለት ነው? ወይ ደግሞ የተንዊን ማስተዋወቂያው ማለት ነው። እዚያ የተፈለገው ግን ተንዊን ማለት ምን ማለት ነው ነው። ተንዊን ማለት ምን ማለት ነው? እዚህ ጋር ስለ ኑን ስኩን ጨረስን። ስለ ኑን ስኩን ጨረስን አደለ? ኑን ስኩን ጨረስን። جزاكم الله خيرا። እዚህ ጋር ግን አሁን ምን እያለ ነው? تعريف التنوين፣ የተንዊን ፈትሐተይን ከስራቴን ዶማቴን ተንዊን ይባላል። ግልጽ ነው። ተንዊን ሁለት አይነት ነው ያለው። ተንዊን በቁርአን ውስጥ ሁለት አይነት ወይም ደግሞ ሶስት አይነት ይሆናል። ነገር ግን ባጭሩ ሁለት አይነት ይሆናል። ምን ተብሎ ይጠቀሳል? ተታቢዑ አልሐረከተይንና ተራኪቡ አልሐረከተይን የሚባል ደግሞ አለ። ተራኪቡ አልሐረከተይን የሚባል ደግሞ አለ። ተራኪቡ አልሐረከተይን ማለት ፈትሓ ከስራ፣ ፈትሓተይን ከስራቴን ዶማተይኑ አቀማመጡ ሰረዙ እኩል የሆነ ማለት ነው። ተራኪብ ማለት። የቅድሙ ግን ተታቢዑ ነበር ያልነው። ኢድጋም፣ ኢቅላብ፣ ኢኽፋ በምናደርግ ጊዜ ያለው ምን ይባላል አልኳችሁ? ተታቢዑ አልሐረከተይን ይባላል። ምን ማለት ነው? አቀማመጡ የተዛነፈ ማለት ነው። አቀማመጣቸው ሰረዞቹ እኩል ያልሆኑ ማለት ነው። ተታቢዑ ከሆነ። ተራኪቡ አልሐረከተይን ግን አቀማመጣቸው ፈትሐቴን ከስራትን ዶማቴኑ አቀማመጡ እኩል የሆነ ማለት ነው። እሱ ስድስት ፊደሎችን ብቻ ይዞ የሚመጣ ነው። የትኛው? ተራኪቡ አልሐረከተይን ማለት ነው። ስድስት ፊደሎችን ብቻ ይዞ የሚመጣ ነው። ስድስት ፊደሎች በሚመጡበት ጊዜ ፈትሐቴን ከስራቴን ዶማቴኑ ምን ይሆናል? አቀማመጡ ሰረዙ እኩል ይሆናል። እሱ ምን ተባለ? ተራኪቡ አልሐረከተይን ተባለ። ግልጽ ነው። ይህንን ማወቅ ያስፈልጋል። ስለዚህ አሁን እዚህ ጋር تعريف التنوين ግልጽ ነው። የተንዊን ማስታወቂያው ተንዊን ማለት ምን ማለት ነው እያሉ ነው። هي ተንዊን ማለት نون ساكنة ኑን ስኩን ማለት ነው። ግልጽ ነው። ኑን ስኩን ማለት ነው። ምን ማለት? ተንዊን ማለት። ተንዊን ማለት ምን ማለት ነው ተብላችሁ ብትጠየቁ هي ተንዊን ማለት نون ኑን ማለት ነው። ساكنة ስኩን የሆነ ኑን ማለት ነው። زائدة ነገር ግን ስኩን የሆነ ኑን ብለን ስንል ቅድም እዚህ ጋር ስለ ኑን ስኩን ወደ ኋላ ስናወራ አስልይ ብለን ያልናት ኑን አለች አይደለ? እንደዚሁም ደግሞ ዛኢዳ ብለን ያልናት እኮ ኑን ስኩን ቅድም እዚህ ጋር ዘርዝረናል ወደ ኋላ አይደለ? እዚህ ጋር ግን አሁን نون ساكنة ብለን ስንል ተንዊን ላይ ማለት ነው፣ ፈትሐቴን ከስራቴን ዶማቴን ላይ ምን ማለት ነው አል? هي ተንዊን ማለት ፈትሐቴን ከስራቴን ዶማቴን ማለት نون ساكنة ኑን ስኩን ማለት ነው እያልን ነው። ይሄ ማለት ግን ወደ ኋላ ቅድም ያሳለፍነው ኑን ስኩን ማለት አይደለም። ታዲያ ምን አይነት ኑን ነው በተንዊን አማካኝነት የምትገኘዋ ኑን ምንድነች? زائدة ተጨማሪ የሆነች ነች። ተጨማሪ ነች። አስልይ አይደለችም ማለት ነው። ግልጽ ነው። ቅድም እዚህ ጋር እኮ አስልይ የሆነ ኑን ስኩንና ዛኢዳ የሆነች ኑን ስኩን እያልን እኮ እዚህ ጋር አይተናል አይደለ? ግልጽ ነው። ናም። አሁን እዚህ ቦታ ላይ የምናያት ኑን ምንድን ነች? ዛኢዳ ነች። ተጨማሪ የሆነች ነች። አስልይ አይደለችም ማለት ነው። ተጨማሪ ነች። ተልሐቁ ትገኛለች፣ ትገኛለች። ምን ኑን ስኩኗ ትገኛለች ወይም ደግሞ ትገኛለች። آخر الاسم የስም መጨረሻ ነው የምናገኛት በተንዊን አማካኝነት፣ በፈትሐቴን በከስራቴን በዶማቴን አማካኝነት የምትገኘዋ ኑን የምትገኘው آخر الاسم የስም መጨረሻ ነው የምናገኛት። لفظا እሱም የሚገኘው መቼ ነው? لفظا በምንናገር ጊዜ ነው የምትገኘው። ووصلا ወይም ደግሞ አያይዘን በምንቀራ ጊዜ ነው የምትገኘው። አያችሁ አይደለም? በምንናገር ጊዜና አያይዘን በምንቀራ ጊዜ የምትገኝ ነች። وتفارقه ትለየዋለች። ግልጽ ነው። ቃሉን ማለት ነው። የቃሉን ትለየዋለች። ይሄ ተንዊኑ ወይም ደግሞ ኑን ስኩና በተንዊን አማካኝነት የምትገኘዋ ኑን ስኩን ትለየዋለች። وتفارقه ማለት ትለየዋለች። خطا በጽሁፍ ትለያለች። ووقفا በምንቆምም ጊዜ ትለያለች ማለት ነው። ለምሳሌ ቁርአን ስንቀራ ምን አለ መሰላችሁ? ቁርአን ላይ ለምሳሌ ምን የሚል አለ? ولم يكن له كفوا። አያችሁ፣ አሁን ይሄ كفوا أحد አልኩኝ። አሁን እዛ ቦታ ላይ አያይዤ ስለቀራሁ لفظا፣ ይሄው كفوا፣ ይሄ ለፍዝ ነው።
ስናገር ተገኘች። ووصلا كفوا أحد፣ ይኸው ኑን አለች ማለት ነው። كفوا أحد ስላሁን قل هو الله أحد ላይ ማለት ነው። ስለዚህ አያይዤ በምቀራና በምናገርበት ጊዜ ኑን ስኩኗን በተንዊን አማካኝነት እዚህ ጋር የተገኘችዋን ኑን ስኩኗን አስገኝቻታለሁ። ነገር ግን وتفارقه ትለየዋለች ማለት خطا ووقفا በጽሁፍ ኑን ስኩኗ አትታይም። ይሄው ولم يكن له كفوا ስንል እኮ ኑን ስኩን የለችም፣ በጽሁፍ አትታይም። አያችሁ፣ ይሄ ማለት ነው። وتفارقه ትለያለች፣ خطا በጽሁፍ የለችማ፣ ووقفا ስንቆምም አትገኝም። ማን ኑን ስኩኗ የታለች? ይኸው ለምሳሌ አሁን ስንቆም ولم يكن له كفوا፣ አያችሁ፣ كفوا። ታዲያ የት አለ ኑን ስኩን? ይሄ ማለት ነው። ግልጽ ነው። بارك الله فيكم። وعلامته የዚህም ምልክቱ ማለት ነው። የዚህም ምልክቱ የማን የኑን ስኩን نون ساكنة زائدة ብለን ያልናት تلحق آخر الاسم لفظا ووصلا وتفارقه خطا ووقفا ያልነው የዚህም ምልክቱ وعلامته ምልክቱ فتحتان ሁለት ሰረዞች ከላይ መቀመጥ ነው። أو كسرتان ወይም ደግሞ ከታች ከፊደሉ ከታች በኩል ሁለት ሰረዞች መቀመጣቸው ነው። أو ضمتان ወይም ደግሞ ሁለት ዶማዎች ከላይ መቀመጡ ነው፣ ከፊደሎቹ ከላይ በኩል ማለት ነው። ቅድም ያልኳችሁ ማለት ነው። ግልጽ ነው። فتحتين፣ كسرتين፣ ضمتين ከፊደሎች ከላይና ከታች በኩል የሚቀመጡ ናቸው አደለ? ስለዚህ እነዚህ መገኘታቸው ነው ምልክቱ እሱ ነው እያሉ ነው። ግልጽ ነው። የስም መጨረሻ ላይ እነዚህ ምልክቶች فتحتان፣ كسرتان፣ أو ضمتان የሚባሉ ከተገኙ ይችን ተጨማሪ የሆነችው ኑን ስኩኗን አያይዘን በምንቀራ ጊዜ ማስገኘት አለብን ነው። በምንቆም ጊዜ ግን ውድቅ ትደረጋለች። እዚህ ጋር ቅድም እንዳየነው ከነምሳሌው ማለት ነው። الفرق ልዩነቱ ምንድን ነው ነው እዚህ ጋር አሁን الفرق بين النون الساكنة والتنوين በኑነ ሳኪናና በተንዊን መካከል ያለው ልዩነት ምንድን ነው ነው ጥያቄ ነው። ይህ እንደ ጥያቄ እዩት። ይሄን الفرق بين النون الساكنة والتنوين በኑነ ሳኪናና በተንዊን መካከል ያለው ልዩነት ምንድን ነው ነው። ግልጽ ነው። نعم እዚህ ጋር እንደምታዩት በክብ አድርገው አስቀምጠውልናል። ይህን ኪታቡን ያዘጋጁት ኡስታዝ ማለት ነው። እዚህ ጋር በኑነ ሳኪናና በተንዊን ያለው ልዩነት ምንድን ነው ካሉ በኋላ እዚህ ጋር ልዩነቱን እሳቸው ሊነግሩ ነው ማለት ነው። النون الساكنة ስኩን የሆነችዋ ኑን ብሎ ማለት تأتي ትመጣለች፣ في الاسم ቅድም እዛ ጋር ወደ ኋላ እንዳየነው ኑን ስኩን ብሎ ማለት تأتي ትመጣለች፣ في الاسم የስም መጨረሻ ስም ላይ ትመጣለች። في الاسم ስም ላይ ትመጣለች። والفعل ፊዕል ላይ ትመጣለች። والحرف ሐርፍ ላይ ትመጣለች። قد تكون እንደዚሁም ትሆናለች متوسطة የቃል መሃል ላይ ትሆናለች። وقد تكون እንደዚሁም ትሆናለች متطرفة የቃል መጨረሻ ትመጣለች። የቃሉ መጨረሻ ትሆናለች። መጨረሻ قد تكون እንደዚሁም ትሆናለች زائدة ግልጽ ነው። ተጨማሪም ሆና ትመጣለች። ዋና መሰረታዊ የቃሉ አንድ አካል ሆና ሳይሆን ግልጽ ነው زائدة ሆና ትመጣለች ነው። ተጨማሪ ሆና የቃሉ መሰረታዊ ቃል አለ አይደለ? የእሱ ተጨማሪ ሆና ትመጣለች። ቅድም እዚህ ጋር فانفلق ብለን እንዳየነው አስሉ فلق فلق ነው ብለናል። ግልጽ። ስለዚህ ፈን የሚለው ይሄ ኑንና ፋ زائدة ይባላል ማለት ነው። ተጨማሪ ነው። ስለዚህ قد تكون ትሆናለች زائدة፣ وقد تكون እንደዚሁም ትሆናለች أصلية መሰረታዊ ሆና ትመጣለች። ግልጽ ነው። መሰረታዊ ሆና ትመጣለች። ቅድም እዚህ ጋር أنعم ብለን እንዳየነው ወይም ደግሞ ቁርአን ላይ ስንቀራ صراط الذين أنعمت أنعمت አሁን እዛ ላይ أصلية ነች ማለት ነው። نعم ثابتة ሁልጊዜ እሷ ትነበባለች። ثابتة ነች፣ አትለይም። በቃ ሁልጊዜ ትገኛለች። لفظا በምንናገር ጊዜ፣ ووصلا አያይዘን በምንቀራም ጊዜ፣ وخطا በጽሁፍም አለች። እዚህ ጋር አሁን ለምሳሌ ተጨማሪ ነች እኮ ብለናል፣ ግን አለች አይደለ? ኑኑ ይኸው فانفلق ስንል እኮ ኑኑ አለች። እኽፋ የሚባል ህግ ስላለ ኑኗን ደበቅናት እንጂ እዚህ ቦታ ላይ አለች። ዞሮ ዞሮ ግልጽ ነው ይሄ ማለት ነው። ስለዚህ وخطا በጽሁፍ አለች፣ ووقفا አያይዘን፣ ስለዚህ በሁሉም ሁኔታ አለች ማለት ነው። لفظا በንግግር አለች፣ ووصلا አያይዘን በምንቀራ ጊዜ፣ وخطا በጽሁፍም አለች፣ ووقفا በምንቆምም ጊዜ አለች። በሁሉም ሁኔታ አለች ማለት ነው። በሁሉም ሁኔታ አለች። ማን? النون الساكنة ስኩን የሆነችዋ ኑን ማለት ነው። ግልጽ ነው። ስኩን የሆነችዋ ኑን በሁለት ነው የምናያት ብለናል። ቅድም መጀመሪያ ላይ ተናግሬያለሁ። የስኩን ምልክት ያለባት ኑን ስኩን አለች። የስኩን ምልክት የሌለባት ኑን ስኩን ተብላ ትጠራለች። ግልጽ ነው። نعم። ሌላኛው ሁለተኛው التنوين ተንዊን ነው። ተንዊን ማለት ምን ማለት ነው? ተንዊን ማለት ምን ማለት ነው? ፈትሐተይን፣ ከስራተይን፣ ዶማተይን ማለት ነው። ግልጽ ነው አይደለም? بارك الله فيكم። ሌላው ግን ተንዊን ማለት ምን ማለት ነው ብትባሉ هي ብለን አልኮ እዚህ ጋር አይደለ ቅድም التنوين ተንዊን ብሎ ማለት نون ساكنة زائدة تلحق آخر الاسم لفظا ووصلا وتفارقه خطا ووقفا። ታዕሪፉ ይሄ ነው ገለጻው። ግልጽ ነው። ተንዊን ምን ማለት ነው ከተባላችሁ መናገር ያለባችሁ እዚህ ጋር በተቀመጠው መልኩ ነው ማለት ነው። جزاكم الله خيرا። ተንዊን በምን ሁኔታ ነው የሚመጣው ከተባለ አመጣጡ እንዴት ነው ከተባለ የቃል መጨረሻ ሆኖ ነው የሚመጣው ብለናል ቅድም እዚህ ጋር የቃል መጨረሻ ሆኖ ነው የሚመጣው። لا يكون በፍጹም አይሆንም፣ إلا في الاسم ስም ላይ ብቻ ነው የሚሆነው። እስም ላይ ብቻ ነው የሚገኘው። ምን ተንዊን ማለት ነው። ይሄው ምን እያሉ ነው? التنوين ተንዊንማ لا يكون አይሆንም إلا ሲቀር في الاسم እስም ላይ ብቻ ሲቀር ማለት ነው። እስም ላይ ብቻ ነው የሚሆነው ማለት ነው ተንዊን። لا يكون አይሆንም إلا متطرفا የቃል መጨረሻ እንጂ የቃል መሀል ላይ በፍጹም አይሆንም እያሉ ነው። ግልጽ ነው። لا يكون إلا متطرف መጨረሻ የቃል መጨረሻ ብቻ ነው የሚመጣው። ምን ተንዊን። ለምሳሌ ولم يكن له كفوا። አሁን ይሄ ቃል መጨረሻ ነው። ዋው ፈትሐተይን ወን ያለው كفوا የሚለው ቃል ነው፣ ቃል ነው። ስለዚህ አሁን የቃሉ መጨረሻ ሆነ ማለት ነው። ግልጽ ነው። متطرف ማለት ይሄ ነው። መጨረሻ ሆኖ ብቻ ነው የሚመጣው። لا يكون ሶስተኛ አይሆንም إلا زائد ጭማሬ ነው። መሰረታዊ አይደለም። መሰረታዊ አይደለም። ታዲያ ጭማሬ ነው። ለምሳሌ አሁን كفوا ብዬ ቀራሁኝ፣ ወይም ደግሞ የሆነ ሰዓት ላይ ኩፉዋ ብዬ ቆምኩኝ፣ ቀርቼ ማለት ነው። ቆምኩኝ። ትርጉሙ ይቀይራል እንዴ? አይቀይርም። አያችሁ፣ ኑኗን كفوا የምትለዋን ኑኗን በማስቀረቴ ትርጉሙ ይቀይራል? አይቀየርም። كفوا ብዬ ደግሞ ኑኗን በማስገኘቴ የሚጨምረው ትርጉም አለ? የለም። በቃ አያችሁ አይደለም? ይሄ ነው። لا يكون አይሆንም إلا زائدة ጭማሬ ነው እንጂ ምንጊዜም ቢሆን የቃሉ አንድ አካል አይደለም ነው። አንድ አካል ስላልሆነ እኮ ነው። ከቃሉ ጋር ምንጊዜም ቢሆን አንድ ስላልሆነ እኮ ነው። ولم يكن له كفوا أحد ብዬ ቀራሁ። አያይዤ ስቀራ ስቆም ግን ولم يكن له كفوا ብዬ ቆምኩኝ። ቁም ብባል ማለት ነው። كفوا አያችሁ፣ የቃሉ አንድ አካል ቢሆን ኑሮ ምን ብዬ ነበር የምቆመው? كفوا ብዬ ነበር የምቆም የነበረው ማለት ነው። ግን አይቆምም እዛ ጋር። ግልጽ ነው። ይሄ ነው لا يكون إلا زائدة ጭማሪ እንጂ ሌላ አይሆንም። ثابت ثابت ምንጊዜም ቢሆን የሚገኝ ነው። لفظا በምንናገር ጊዜ ووصلا አያይዘን በምንቀራ ጊዜ በሁለቱ መንገድ ይገኛል። ተንዊን ማለት ነው። ግልጽ ነው። በተንዊን አማካኝነት የሚገኘው ኑን ሱኩን ማለት ነው። وتفارقه ይለየዋል። خطا በጽሁፍ ኑን ሱኩኗ አትገኝም። ተንዊኑ ነው የሚቀመጠው። ፈትሐቴን ከስራቴን ዶማቴን ነው እንጂ የሚቀመጠው ምን የለም ኑን ሱኩን የለም ነው። وتفارقه خطا በጽሁፍ የለችም ኑን ሱኩኗ። ووقفا አያይዘ يعني በምንቆምም ጊዜ ኑን ሱኩኗ የለችም ማለት ነው። ووقفا በምንቆምም ጊዜ የለችም። እህታዳ لفظا በንግግርና አያይዘን በምንቀራ ጊዜ ብቻ ነው ያለችው። كفوا አሁን لفظا لفظ ነው። አሁን ይሄ كفوا ያልኩት ንግግር ነው። አሁን ይሄ كفوا ከዛ አሁን ን የምትለዋ ኑን ሱኩና የተገኘችው ለፍዙን እያነበብኩ ስለሆነ ነው። ووصلا አል كفوا أحد አልቆምኩም፣ አያይዤ أحد ከሚለው ጋር ቀራሁኝ። ووصلا ይባላል ይሄ። ስለዚህ በንግግርና አያይዤ በመቀራ ጊዜ ተገኘች። وتفارقه ትለየዋለች፣ خطا በጽሁፍ። ለምሳሌ ولم يكن له كفوا አልኩኝ፣ ተለየችው። አያችሁ ወይ ደግሞ كفوا አልኩኝ። አሁን كفوا ብዬ ስቆም ን የምትለዋ ድምፅ የለችም። ووقفا አልኩኝ፣ ስቆም የለችም አይደለ? ይሄ ማለት ነው። بارك الله فيكم። ሌላው ግን እዚህ ጋር ملاحظة ይላል፣ ያው ማስጠንቀቂያ ለማለት ነው። التنوين ተንዊን لا يوجد አይገኝም ማለት ነው። إلا في الأسماء እስም ላይ ብቻ ሲቀር ማለት ነው። لا يوجد إلا في الأسماء እስም ላይ ብቻ ነው የሚገኘው፣ ከዛ ውጭ አይገኝም ያሉ فقط ብቻ ማለት ነው። ويستثنى ወይ ደግሞ ويستثني ይላል። ከዚህ ላይ እንደ ምሳሌ እና የምናወጣቸው ነጥቦች አሉ ለማለት ነው። من ذلك نون التوكيد የሚባል አለ። نون التوكيد الخفيفة የሚባል አለ። ግልጽ ነው። نون التوكيد الخفيفة ግልጽ ነው። التي ይሄ ማለት ነው نون التوكيد الخفيفة የሚባለው لم تقع አይገኝም إلا في موضعين في القرآن الكريم በቁርአን ውስጥ ሁለት ቦታዎች ብቻ ነው እንጂ ሌላ ቦታ ላይ አይገኝም፣ ሌላ ቦታ ላይ የለም ማለት ነው። ምን የሚባለው نون التوكيد الخفيفة የሚባለው የተንዊን አይነት ነው። የተንዊን አይነት ነው። ሲታይ ተንዊን ይመስላል፣ ግን ተንዊን አይደለም። እና እሱ የሚገኘው ቁርአን ውስጥ ሁለት ቦታ ብቻ ላይ ነው እያሉ ነው። ግልጽ ነው አይደለም? ሁለት ቦታ ላይ ብቻ ነው የሚገኘው። لم تقع إلا في موضعين እያሉ ነው። ሌላ ቦታ ላይ አይገኝም፣ ሁለት ቦታ ላይ ቢሆን እንጂ في القرآن الكريم የተከበረ የሆነው የአላህ سبحانه وتعالى ቁርአን ላይ ማለት ነው። እሱ ላይ የምናገኘው نون التوكيد الخفيفة ተብሎ የሚጠራ የሆነው ወይም ደግሞ በተንዊን ሲታይ ተንዊን ይመስላል፣ ነገር ግን አስሉ ተንዊን ያልሆነ ማለት ነው። እና እሱ ቁርአን ውስጥ ሁለት ቦታ ላይ ነው የሚገኘው ነው። وهما እነሱም ሁለት ቦታ ላይ የተባሉት ይሄ ነው እያሉ ነው። ሱረቱ ዩሱፍ አያ ቁጥር 32 ላይ ምን ይላል አላህ سبحانه وتعالى? وليكونن من الصاغرين ይላል። አሁን እዚህ ቦታ ላይ وليكونن من الصاغرين ስለ አሁን نون فتحتين ነን ነው። አያቸው ይሄ نون فتحتين ነን ነው። ግልጽ ነው። ያው ኢድጋም ብለን ነው የምንጠራው። ነገር ግን نون فتحتين ነው። አሁን ይሄ አስሉ ፈትሐተይን አልነበረም ይላሉ። ግልጽ ነው። አስሉ ይሄ ፈትሐተይኑ አልነበረም። ግልጽ ነው አይደለም? ይሄ ምን አሉት? ይሄን نون التوكيد الخفيفة ይባላል። ሱረቱ ዩሱፍ አያ ቁጥር 32 ላይ ሌላ ቦታ የለም። ሌላኛው ሁለተኛው ሱረቱ አልዓለቅ ነው። اقرأ باسم ربك الذي خلق የሚለው ነው። አያ ቁጥር 15 ላይ ምንም ይላለ? لنسفعا بالناصية የሚላለ። አሁን እዚህ ጋር لنسفعا ب ስንል ኢቅላብ ይባላል ያው በህጉ። ነገር ግን እዚህ ቦታ ላይ አሁን ይሄ አስሉ عين فتحتين عن አይደለም ይላሉ። عين فتحتين አይደለም ይላሉ። ግልጽ ነው አይደለም? فإنها نونا አሁን እዚህ ጋር ወደ ኋላ ያየናቸው ሁለቱ ሱረቱ ዩሱፍና አያ ቁጥር 32፣ ሱረቱ ዓለቅ አያ ቁጥር 15 ላይ ብለን ያየናቸው ሁለቱ نونا ኑን ነበሩ። ግልጽ ነው። ሁለት ኑን ናቸው። ምን ማለት ነው? وليكونن ነበረ ሁለት ኑን፣ وليكونن ሁለት ኑን ነበረ ይላሉ። ተንዊን አልነበረም። እዚህ ጋስ لنسفعا ب ብለን አሁን ኢቅላብ አደረግን አይደል? ፈትሐተይን አድርገ ነው። ነገር ግን አስሉ ምንድን ነው? لنسفعن ነበር ይላሉ። ኑን ነበረች እዚህ ጋር ኑን ስኩን ነበረች። ግልጽ ነው። ወደ ምን ተቀይሮ ነው ታዲያ? ወደ ተንዊን ተቀይሮ ነው። ግልጽ ነው አይደለም? ስለዚህ فإنها እነዚህ ወደ ኋላ ያሰለፍናቸው ሁለቱ نونا ኑና ወይም ደግሞ ኑን ናቸው። ቅድም ባስረዳኋችሁ መልኩ وليست تنوينا ተንዊን አይደለም። ግልጽ ነው አይደለም? አስሉን ነው አስሉ ነው ስለ አስሉ ነው እያወራን ያለ ነው። አስሉ ምን ነበረ? وليكونن ነበረ አስሉ። እዚህ ቦታ ላይስ لنسفعن ነበረ አስሉ። ግልጽ ነው አይደለም? وليست تنوينا እያሉ ነው። ታዲያ فإنها نونا ኑን ነበረ እያሉ ነው። ግልጽ ነው። بارك الله فيكم። وليست تنوينا لا اتصالها بالفعل وإن كانت غير ثابتة خطا ووقفا كالتنوين። ያው በአያይዘን በምንቀራ ጊዜ በጽሁፍ ደረጃ እዚህ ቦታ ላይ እንደ ጽሁፍ ምን ተደርጓል እያሉ ነው። በተንዊን ተደርጎ ተጽፏል። በተንዊን ተደርጎ ተጽፎ ነው የተጅዊድ ምሁራኖች ወይም ደግሞ ቁርአን በሚጻፍበት ጊዜ በዚህ መልክ እንዲጻፍ ተስማምተው እነሱ ጽፈውት ነው እንጂ አስሉ ኑን ስኩን ነበረ እያሉ ነው። كالتنوين ልክ እንደ ተንዊን ተደርጎ ተጻፈ እያሉ ነው። فهي ይሄ ማለት ነው نون ساكنة شبيهة بالتنوين فهي نون ساكنة ልክ እንደ ኑን ስኩን ተደርጎ የኑን ስኩን እንደ ኑን ስኩን ተደርጎ ተጽፏል ነው። فهي نون ساكنة እዚህ ቦታ ላይ ያለው ይሄ ግልጽ ነው። ኑን ስኩን ነበረ ነው። شبيهة بالتنوين ነገር ግን በተንዊን ምሳሌ ልክ እንደ ተንዊን አድርገው ጽፈውታል እያሉ ነው ያሉት ማለት ነው እንጂ አስሉ ኑን ስኩን ነበር እዚህ ቦታ ላይ ነው። ያው ቁርአን ውስጥ እነዚህ ሁለቱ ቃላቶች ብቻ ናቸው፣ ሌላ የለም። እነዚህን ሁለቱን ብቻ ያው በዚህ መልክ ማወቅ ያስፈልጋል። እዚህ ቦታ ላይ لنسفعا بالناصية وليكونن የሚለው ይሄ ምን ይባላል አልኳችሁ? نون التوكيد الخفيفة፣ نون التوكيد الخفيفة ተብሎ ይጠራል ማለት ነው። جزاكم الله خير። ግን ዙሮ ዙሮ አሁን እዚህ ቦታ ላይ ለምሳሌ وليكونن ምንድን ነው ብንባል ኢድጋም ነው። إدغام بغنة أكمل ነው። إدغام بغنة أكمل ነው የምንለው። ግልጽ ነው አይደለም? እሺ لنسفعا ب የሚለው ደግሞ ይሄ ምንድን ነው? ቀልብ ነው ወይም ደግሞ ኢቅላብ ይሉታል። ግን የተሻለው ቀልብ ብሎ መጥራቱ ነው። ስለዚህ ዞሮ ዞሮ ኢቅላብ ብለን ነው የምንጠራው ነው ወይም ደግሞ ቀልብ ብለን ነው የምንጠራው ነው። ግልጽ ነው አይደለም? እዚህ ይሄ ነው። ወደ ቃሉ ወደ መሰረታዊ ቃሉ ስንሄድ ግን ያው ይሄ نون التوكيد الخفيفة ተብሎ ነው የሚጠቀሰው ነው። جزاكم الله خيرا بارك الله فيكم። ያው እንግዲህ በተቻለ ያክል ፈጠን ፈጠን ብዬ ለማስረዳት ሞክሬያለሁኝ፣ ለማስተማር ሞክሬያለሁ። جزاكم الله خيرا። ያው አንዳንድ ገለጻዎች ላይ ብዙ ያላብራራሁት ሊኖር ይችላል፣ ቃል በቃል ወይ ደግሞ የዘለልኩት ነገር ሊኖር ይችላል። ኢንሻአላህ ያው እንግዲህ በቻልኩት ያክል ነው። جزاكم الله خيرا። السلام عليكم ورحمة الله وبركاته።